ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ከኢትዮጵያ ትንሣኤ በፊት የኢትዮጵያ ካርታ ይቀየራል። በምን ምክንያት ይሆን? ኢትዮጵያን ብቻ ሳትሆን ሙሉ የዓለም ካርታና ምድራዊ አቀማመጥ ይለወጣል። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን ከኢትዮጵያ ትንሣኤ በፊት ስለሚከወነው ታላቅ ክንውን እንነግራችኋለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ2017 ዓመተ ምህረት ፎርብስ መጽሔት አስደንጋጩ የምጽአት ቀን የዓለም ካርታና የቢሊዮነሮቹ የማምለጫ እቅድ በሚል ምድር ከምታስተናግደው አደጋ በኋላ የሚኖራትን አዲስ አቀማመጥ የሚያሳይ የካርታ ምስል ይዞ ብቅ ብሏል። ሐኪም አበበች ሽፈራውም ስለዚህ ጉዳይ በአንድ ወቅት ተናግረዋል። ኮከብ ከፀሐይ ጋር ስትጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ኮከቧ ከሰማይ እየተምዘገዘገች ወርዳ ባህር ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። ምድርም እንዳልነበር ሆነች። ኮከቧ ፀሐይን ስትመታት የፀሐይዋ ስንጣቄ ምድር ላይ ወደቀች። አሁንም እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ በመኖሩ ከባድ አደጋ ይከሰታል። በዚያም ጊዜ የተሰነጠቁ አለቶች ይከፈታሉ። ያን ጊዜ አፍሪካ ለሁለት ትከፈላለች። የዓለማችን ቢሊዮነሮች ይህንን የምድር ጥፋት አስቀድመው በመገንዘባቸው የምድር ውስጥ ግንባታቸውን አጠናቀዋል። ናሳም ይህንን ብሏል። ናሳ ምድርን ሊመቱ በሚችሉ አስትሮይዶች ጥናት በሚያደርገው ቡድን በኩል ወደ 250 የሚደርሱ ኦብጀክቶች ወደ ምድር ይመጣሉ። ከእነዚህ ውስጥ 72ቱ ለምድራችን ቀርበዋል። በ2021 ዓለማችን ከአስትሮይዶች ጋር አስጨናቂ ፍጥጫ ይገጥማታል። ኢትዮጵያ የዓለም ብርሃን መልእክቶችም እነዚህን ሀሳቦች በመደገፍ በምድር ላይ በሚከሰተው ከፍተኛ አደጋ ምክንያት የሚተርፉትንና የሚጠፉትን አገራት በስም ዝርዝር ሳይቀር ጠቅሰዋቸዋል። ኢትዮጵያኑ አባቶቻችን ይህንኑ በትንቢት አረጋግጠው ተናግረዋል። በዚህ አደጋ የዓለም ብዙ አገራት ይጠፋሉ። የኢትዮጵያ አባቶቻችንም ይህንን በትንቢት ተናግረዋል። ፎርብስ መጽሔት በ2017 ዓመተ ምህረት አስደንጋጩ የምጽአት ቀን የዓለም ካርታና የማምለጫ እቅድ በሚል ርዕስ አንድ አስጨናቂ ዘገባ ከነካርታው ይዞ ብቅ አለ። ይህ ካርታ የዓለምን አዲስ ገጽታ የሚያሳይ ነው። ካርታውን ያዘጋጀው እንደ አውሮፓውያን አቆጣጠር በ1980ዎቹ የነበረው መንፈሳዊ ባለራዕይ ወይም እብዱ ነብይ ብለው የሚጠሩት የነበረውና የአዲሱ ዓለም ተንባይ በመባል የሚታወቀው የንቃተ ሕሊና መምህር የነበረው ማይክል ጎርደን ነው። በ80ዎቹ አካባቢ ይህ ባለራዕይ የዓለምን የወደፊት ዝርዝር ካርታ ተመለከትኩኝ ብሎ አቀረበ። ይህን ሲናገር በወቅቱ ምንም አሳማኝ ነገር አልነበረም። እንዴት ዓለም አዲስ ካርታ ሊኖራት ይችላል? ጉዳዩ ለማንም አልጣመም። እናም ማይክል ጎርደን እብዱ ተንባይ ተባለ። እሱ ግን በውሃ የተጥለቀለቀ የዓለም ካርታ ታይቶኛል። ይህ የሚሆነውም የዓለም የሙቀት መጠን መጨመሩ፣ የኑክለር መብላላት እንቅስቃሴ፣ ቴክኖሎጂን ያለ አግባብ መጠቀም፣ እነዚህ አደጋውን ያስከትላሉ አለ። ሌላኛው ተንባይ ኤጋሳይስ ዓለምን ከ16 እስከ 20 ዲግሪ ከነበረችበት ትነቃነቃለች ሲል፣ ማይክል ጎርደን ግን ዓለማችን ከ20 እስከ 45 ዲግሪ ትነቃነቃለች ብሏል። ሳይንቲስቶች በማይክል ጎርደን ሐሳብ ቢስማሙም እነሱ ደግሞ አደጋው የሚከሰተው ከሰማይ እየተምዘገዘጉ በሚመጡ አስትሮይዶች ምክንያት ነው ይላሉ። በናሳ ውስጥ Jet Propulsion ወይም JPL የተባለ ላብራቶሪ ውስጥ ኒዮዋይዝ የሚባል mission አለ። የዚህ mission ዋነኛ ስትራቴጂ ምድርን ሊመቱ የሚችሉ አስትሮይዶች ላይ ጥናት ማድረግ ነው። ይህ mission ይፋ እንዳደረገውም በ250 የሚጠጉ አካላት ወደ ምድር የሚመጡ ሲሆን ከነዚህ ውስጥ 72ቱን ለምድር ቀርበው ይገኛሉ። ከእነዚህ አራቱ ኮሜቶች ናቸው። በ2020 እና በ2021 ዓመተ ምህረት ዓለም ከአስትሮይዶች ጋር አስጨናቂ ፍጥጫ ይኖራታል። በተለይ በ2021 ዓመተ ምህረት፣ በእኛ ደግሞ በ2013 ዓመተ ምህረት በዚህ ረገድ እጅግ አስጨናቂ ይሆናል። አስትሮይዶች ወደ ምድር መምጣት በእኛ ዘንድ ብዙ አሳሳቢ ጉዳይ ባይሆንም የዓለምን ቢሊዮነሮች ግን እንቅልፍ አሳጥቷል። ፎርብስ መጽሔት እንደዘገበው ከሆነ የዓለም ቢሊዮነሮች ቀድመው ንብረቶቻቸውንና ኑሯቸውን ከጠረፍ ውጪ አድርገዋል። በአሜሪካ ውስጥም ደረቅ ወደቦች እጅግ ተፈላጊ ሆነዋል። ለ vacation ይሆነናል በሚል ሰበብም የማምለጫ ቦታቸውን አዘጋጅተዋል። ለምሳሌ የዓለማችን ቢሊዮነር የሆነው ቢል ጌትስ በአሪዞና አገር ውስጥ ቢልሙት የምትባል የራሱን ከተማ ገንብቷል። በዚች ከተማ ውስጥ ሁሉም ነገር በአዲስ መልክ የተዘጋጀ ነው። ከተማውን ሙሉ ለሙሉ በ digital system የምትንቀሳቀስ ስትሆን ለ80,000 ያህል ሰዎች የምትበቃ ሆና ተዘጋጅታለች። ከ80,000 ውስጥ እነማን ምን ያህል እንደሚገቡም ተዘርዝሯል። በዚህ መልክ የዓለም ቢሊዮነሮች በየሀገሩ መደበቂያና ማምለጫ bunkers አዘጋጅተዋል። ይህ የሚያመለክተው ምድር አይቀሬውንና ከባዱን አደጋ ማስተናገዷን የማይቀር መሆኑን ነው። ሳይንቲስቶቹ እንደሚሉት በአስትሮይድ ምክንያት ይሁን ወይም ደግሞ ውቅያኖሶች፣ ባህሮችና ወንዞች ከልካቸው በላይ ሞልተው በእሳተ ገሞራ ወይም በሌላ ምክንያት ምድር መጥፋቷ አይቀርም። እጅግ በጣም በሚያስገርም መልኩ በኢትዮጵያ የዓለም ብርሃን ከሚተላለፉ መልእክቶች ውስጥ ከኢትዮጵያ ትንሣኤ በፊት ወይም ከንጉሥ ቴዎድሮስ መምጣት አስቀድሞ ምድር ከፍተኛ አደጋ እንደሚያጋጥማት ተገልጾ የሚተርፉትና የሚጠፉት ሀገራት ዝርዝሮች ማይክል ጎርደን ከዘረዘራቸው ጋር ተመሳሳይ ናቸው ማለት ይቻላል። ማይክል እንዲህ ሲል ከአደጋ በኋላ ምድር ምን ልትመስል እንደምትችል አስረድቷል። አፍሪካ ለሶስት ትከፈላለች። ከኢትዮጵያ የሚነሳው የአባይ ወንዝ በጣም ሰፊ ይሆናል። አዲስ የውሃ መንገድ ከቀይ ባህር ጀምሮ እስከ ጋቦን ድረስ ይከፈታል። ሰፊ የሆነው የአባይ ወንዝ ከቀይ ባህርና ከሜዲትራኒያን ውቅያኖስ ጋር ተቀላቅሎ የግብፅን ዋና ከተማን ካይሮን ይውጣታል። ማደጋስካር ብዙ ክፍሏ በውሃ ይሸፈናል። በደቡብ አፍሪካ ከሌላ አካባቢ የሸሸ መሬት ተጠራቅሞ አዳዲስ ተራራዎች ይፈጠራሉ። የቪክቶሪያ ሐይቅና ኒያሳ ተደባልቀው ወደ ህንድ ውቅያኖስ መፍሰስ ይጀምራሉ። እስያ በሰፊው የምትጠፋ አህጉር ትሆናለች። ጃፓን ደሴቶቿ ይሰምጣሉ። ታይዋንና ኮሪያ ሙሉ በሙሉ ይጠፋሉ። ቻይና ከባድ አደጋ ይደርስባታል። አንታርክቲካ ከበረዶነት ወደ ለም መሬትነት ይለወጣል። አውስትራሊያ ጠረፎቿን ታጣለች። በረሃዎቿ ወደ ለም የእርሻ መስኮች ይለወጣሉ። አውሮፓም እጅግ ከባድ የሆነ የመሬት ለውጥ ያስተናግዳል። የሰሜን አውሮፓ አገራት ኖርዌይ፣ ስዊድን፣ ዴንማርክና ሌሎችም ሙሉ በሙሉ ይጠፋሉ። የእንግሊዝ ደሴቶች ይዋጣሉ። ራሽያ አዲስ በሚፈጠር ባህር አማካኝነት ከአውሮፓ ጋር በውሃ ትለያያለች። የጣሊያኗ የሮም ከተማ በውሃ ትዋጣለች። ሌሎችም የጣሊያን ከተሞችም በአብዛኛው ይሰምጣሉ። አሜሪካ በካሊፎርኒያ አዳዲስ 150 ደሴቶች ይፈጠራሉ። ሁሉም የአሜሪካ ጠረፍ ሀገሮች በውሃ ይዋጣሉ። የአሜሪካ ከተሞች ወደ ውስጥ ገብተው ይጠፋሉ። ይህንን ያለው በ1980ዎቹ የነበረው ማይክል ጎርደን የተባለው የንቃተ ህሊና መምህር ባለራዕይ የነበረው ሰው ነው። በዚህ መሰረት ታየኝ ያለው አዲስ የዓለም ካርታ ምስልንም አስቀምጦታል። የአባቶቻችን የቀደመ ትንቢትና በኢትዮጵያ የዓለም ብርሃን የቀረበው ሐሳብም ከዚህ ሰው ራዕይ ጋር በእጅጉ የተቀራረበ ነው። ሐኪም አበበ ሽፈራውን በአንድሮሜዳ የቴሌቪዥን ፕሮግራም ላይ ቀርበው በነበረ ጊዜ ይህ የዓለም ክስተት እጅግ መቅረቡንና የሚፈጠርበትን ምክንያት አስረድተው ነበር። እሳቸው እንደተናገሩት በኢትዮጵያ የሚገኙት ስውር ፒራሚዶችና ከተሞች የሚገለጡበት ጊዜ ይኖራል። እንዲሰውሩ ያደረገችውም ኮከቧ ናት። ኮከቧ የፀሐይ ክፋይ ሆና ስትወድቅ ወይም ኮከቧ ከፀሐይ ጋር ስትጋጭ ነው የኖህ ዘመን የጥፋት ውሃ የተፈጠረው። ያቺ ኮከብ ወርዳ ባህሩ ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። ፒራሚዶቹም በዚያ ዘመን ነው የተሸፈኑት። አሁንም ያ ክስተት በድጋሚ ምድርን ያጋጥማታል ብለን እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ አለ። ያ ክፋይ አደጋ ያስከትላል፣ የተዘጉትንም ይከፍታቸዋል። ያን ሰዓት አፍሪካ ለሁለት ልትሆን ትችላለች። አሁን የምንጣላበት ወደብም ሊቀር ይችላል። ወደቡ እዚሁ ናዝሬት ላይ ሊሆን ይችላል። ይህንን የሊቃውንት ጉባኤ ሁልጊዜ ያስበዋል። እስከ ቦረና ድረስ ኢትዮጵያ ትሰነጠቃለች በማለት ሐኪም አበበ ሽፈራው አስረድተዋል።
ይህንን የእርሳቸውን ሐሳብ የሚደግፍ ሌላ ሐሳብ ደግሞ ኢትዮጵያ ስትገለጥ ሴራውን እያከሸፈች ኢትዮጵያ ስትገለጥ የተሰኘ መጽሐፍ ላይ ቀርቧል። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ። አሕዛብም ሁሉ በኢየሩሳሌም ላይ ለሰልፍ ሰበስባለሁ፣ ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱም እኩሌታ ለምርኮ ይወጣሉ፣ የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋ ከእነዚያ አሕዛብ ጋር ይዋጋል። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። በደብረ ዘይትም መካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸድ ይደርሳልና በተራሮች ሸለቆ ትሸሸጋላችሁ። በይሁዳም ንጉሥ በኦዚያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋር ይመጣል። በዚያ ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያ ቀን የሕይወት ውሃ ከኢየሩሳሌም ይወጣል። እኩሌታው ወደ ምስራቁ ባህር፣ እኩሌታው ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል። እግዚአብሔር በምድር ሁሉ ላይ ይነሳል። በዚያ ቀን እግዚአብሔር ስሙ አንድ ይሆናል ይላል ዘካርያስ ምዕራፍ 14። በመጽሐፉ ላይ ይህንን ቃል ጠቅሶ በኢትዮጵያ በዳግማዊት ኢየሩሳሌምና ቢሾፍቱ በተባለው በደብረ ዘይት ላይ የሚያተኩርና እነዚህን ሁለቱን ከተሞች መሰረት አድርጎ በተለይ ደብረ ዘይትን ማዕከል አድርጎ የሚተረጎም ትንቢት ነው። በዚህ ቃል ትርጉም ኢየሩሳሌም የተባለችው አክሱም ስትሆን ደብረ ዘይት ደግሞ ቢሾፍቱ የተባለችው የዛሬዋ የኢትዮጵያ ደብረ ዘይት መሆኗን እያስተዋልን ኢትዮጵያ መስቀል እንደምትለብስ እንመለከታለን። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማል። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በኢትዮጵያ በኢየሩሳሌም ትይዩ ማለትም በአክሱም ጽዮን ማርያም ትይዩ በምስራቅ በኩል ባለው በደብረ ዘይት የእግዚአብሔር እግሮች ይቆማሉ። በአክሱም ጽዮን ማርያም ቤተክርስቲያን ትይዩ አክሱም ወደ ምዕራብ በማድረግ በአዲስ አበባ ከተማ አጠገብ አልፎ በደብረ ዘይት ይቆማሉ ማለት ነው። እግሮቹ በደብረ ዘይት ላይ ይቆማሉ የተባለው እግዚአብሔር ደብረ ዘይት ላይ ቆሞ ለኢትዮጵያ ይፈርዳል፣ ኃይሉንም ይገልጣል። ወደ ምስራቅና ወደ ምዕራብ ይሰነጠቃል ማለት ከሰሜን እስከ ደቡብ ሸለቆ ይሆናል ማለት ነው። በአክሱም ትይዩ በምስራቅ በኩል ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል ሲል በአክሱም ትይዩ በምስራቅ በኩል በደብረ ዘይት ልክ ያለውን ቀይ ባህርን አቋርጦ በአስመራና በአድዋ አድርጎ አክሱምን ወደ ምዕራብ ጥሎ በአዲስ አበባ አቅራቢያ አድርጎ ደብረ ዘይትንም አቋርጦ ከሰሜን እስከ ደቡብ በኬንያ በሞምባሳ በኩል ቀድሞ የኢትዮጵያ ውቅያኖስ ወደሚባለው አሁን ደግሞ ህንድ ውቅያኖስ ወደሚሉት ውቅያኖስ ድረስ ይሰነጠቃል። እጅግም ታላቅ ሸለቆ ይሰነጠቃል። በተፈጠረው ታላቅ ሸለቆ ከቀይ ባህር ጀምሮ በአክሱም ትይዩ በምስራቅ በኩል ባለው በደብረ ዘይት አቋርጦ ቀድሞ ኢትዮጵያ ውቅያኖስ ከሚባለው እስከ ህንድ ውቅያኖስ ድረስ በውሃ ይሞላል ማለት ነው። እጅግ ታላቅ በሆነ ሸለቆ የሚሆን ታላቅ ባህር ይፈጠራል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል ሲል ደግሞ ከምስራቅ እስከ ምዕራብ መሬቱ ይሰነጠቃል። ልክ ከሰሜን እስከ ደቡብ ሲሰነጠቅ እንደተፈጠረው እጅግ ታላቅ ሸለቆ ተፈጠረ ማለት ነው። ይህም ማለት ከምስራቅ በኩል ቀድሞም የኢትዮጵያ አካል ከሆነችው ከጅቡቲና ሶማሊያ ከኤደን ባህር ሰላጤ ጀምሮ በኦጋዴን ወይም በድሬዳዋና አፋር አቅራቢያ በማለፍ በደብረ ዘይት አቋርጦ ወደ ምዕራብ ኢትዮጵያና ወደ ሱዳን የሚዘልቅ ከታላቅ ሸለቆ ሊፈጠር እንዳለ ቅዱስ ቃሉ ያስረዳል። ሸለቆ ከምስራቅ እስከ ምዕራብ በውሃ ይሞላል፣ ታላቅ ባህርም ሆነ ማለት ነው። ይህም ማለት ከምስራቅ እስከ ምዕራብ የሚዘልቅና ከሰሜን እስከ ደቡብ የተፈጠረውን ሸለቆ በደብረ ዘይት የሚገጥም እጅግ ታላቅ ሸለቆ ታላቅም ባህር ሆነ ማለት ነው። የኢትዮጵያ መሬት ተሰንጥቆ ከሰሜን ደቡብና ከምስራቅ እስከ ምዕራብ የሚዘልቅ በውሃ የሚሞላ ታላቅ ሸለቆ ሲፈጠርና በደብረ ዘይት ሲገጥም የሚፈጠረው የመስቀል ቅርጽ የያዘ ታላቅ ባህር ይሆናል።
በዚያን ጊዜ ቅድስቲቱ ኢትዮጵያ የእስራኤል አምላክ የሰራዊት ጌታ በእግዚአብሔር የተፈጠረላትን የባህር መስቀል ትለብሳለች። የሚፈጠረው የባህር መስቀል በመሬት ላይ የሚፈጠር ስለሆነ ልክ በመስመር ተለክቶ እንደተሰራ ያክል ቀጥ ያለ መስቀል ላይሆን ይችላል። ዛሬ የዚህ ዓለም ገዢዎች መንገድ ቢያሳጧትም ጋለሞታይቱና በተቀመጠችባቸው ሰባቱ ራሶችና 10ሩ ቀንዶች ስውር እጅ በደረሰባት በደል ኢትዮጵያ ወደብ አልባ ሆና ብትቆይም አሁን ቀኑ ቀርቧልና ቀኑ ደርሶ አልምና ኢትዮጵያ በአራቱም አቅጣጫ መንገድ፣ በአራቱም አቅጣጫ ባህር፣ በአራቱም አቅጣጫ ወደብ ይሆንላታል። በመስቀል ላይ የሞተልን ኃጢአታችንን በደሙ ያጠበልን የእግዚአብሔር ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ መድኃኒት ሆኖ ያዘጋጀላትን የባህር መስቀል ኢትዮጵያ በቅርብ ቀን ትለብሳለች። የሚሰማ ጆሮ ያለው ይስማ። አሕዛብ ኢትዮጵያን እየቆራረጧት ወደብ አልባ አንካሳ ቢያደርጓትም የቀደመችው ግዛት የኢየሩሳሌምን ሴት ልጅ መንግስት ንግስተ ሳባን መንግስት ደሃና ወደ ሩቅ እየተጣለች ቢያደርጓትም እግዚአብሔር እስከ ዘላለም ድረስ በሷ ላይ ይነግሳል። አሕዛብ ግን አያውቁም፣ ምክሩንም አያስተውሉም። አምላካችን ኢየሩሳሌምን በከበበው ጭፍራ ላይ ብርቱዎች አሕዛብ ላይ ይፈርዳል። ከእንግዲህ ወዲህ ሰልፍ እንዳይማሩ ያደርጋል። አንካሳይቱ ኢትዮጵያ ግን ለብርቱ ሕዝብ ያደርጋታል በማለት መጽሐፍ ዓለም በከባድ አደጋ ምክንያት እንደምትለወጥና በዚያም ምክንያት ኢትዮጵያ የመስቀል ቅርጽ እንደምትይዝ ተናግሯል። በዚህ መልክ በሳይንሱ በመንፈሳዊውም ከውጭውም ከውስጥም በተነገሩን ትንቢቶች መሰረት ዓለም የምታስተናግደው ከባድ አደጋ አይቀሬ ነው። ጥያቄው ይህ ከባድ አደጋ መቼ ይከሰታል የሚለው ነው። ኢትዮጵያውያን አባቶቻችን እንደተናገሩት ከሆነ ይህ ሁሉ ከኢትዮጵያ ትንሣኤ አስቀድሞ ከንጉሱ መምጣት አስቀድሞ ይሆናል። በቅርቡ የወጣው የትንቢት መልእክት ላይም እንኳን የተፈጥሮ አደጋዎች፣ ወንዞች ከልካቸውና ከመጠናቸው በላይ ይሞሉ ዘንድ ታዘዋል የሚለው አንደኛው ነው። ይህ መልእክት የተላለፈው ነሐሴ ላይ ነው። ይህ አደጋ የኢትዮጵያ ብቻ ሳይሆን የዓለሙ ሁሉ ጭንቅ ነው። ጎረቤት ሀገራት የቅርብና የሩቆቹ አይቀርላቸውም። ጎርፍ በመላው ዓለም ጀምሯል። ከባባድ አውሎ ነፋስ ከመዝገባቸው ይወጣሉ። ይህ አመፀኛውን ትውልድ የሚመካበትን ሁሉ ድብልቅልቁን ያወጣዋል። በእሳት የሚቀጡ አገራት አሉ። ምድር በፈጣሪዋ በእግዚአብሔር እጅ በሚገባት መጠን ትቀጣለች ይላል ትንቢቱ። ትንቢተ ኢሳይያስ ምዕራፍ 36 ቁጥር 15 እስከ 16 ድረስ። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ሰረገሎቹም እንደ አውሎ ንፋስ ይሆናሉ። እግዚአብሔርም በስጋ ለባሽ ሁሉ ላይ በእሳትና በሰይፍ ይፈርዳል። በእግዚአብሔር ተወግተው የሞቱ ይበዛሉ ይላል። በመሆኑ ሳይንሱን ተከትለው የናሳን ዘገባ ተከትለው የዓለማችን ቢሊዮነሮች መሸሸጊያቸውን ካዘጋጁ ሰነባብተዋል። ከመሸሸጊያቸው አንድ አማራጭ አድርገው የመረጡትም ሀገራችን ኢትዮጵያን ነው። በመሆኑም በተለያየ ምክንያት በተለይ በኢንቨስትመንት መልክ ብዙ ቦታዎችን በኢትዮጵያ ውስጥ የያዙት አንድም ከመጪው አደጋ ለማምለጥና ሰይጣናዊውን የዓለም ስርዓታቸውን ለማስቀጠል ነው። በሀገራችን ኢትዮጵያ ያሉ አባቶቻችን ሊቃውንት ይህንን አይቀሬውን የመሬት ጥፋት አስረድተዋል። ሐኪም አበበችን በምን መልክ እንዴት እንደሚፈጠር ተናግረዋል። በመሆኑም ንጉሥ ቴዎድሮስ ከመምጣቱ በፊት ኢትዮጵያ እንደ አዲስ ትጠመቃለች። የተሰወሩት ከተሞች የተሰወሩትም ፒራሚዶችም በዚህ ታላቅ አደጋ ምክንያት ይወጣሉ። የቀደመው የነ ሄኖክ የነ ኢትኤል ስልጣኔ ዳግም በዚች ምድር ላይ ያብባል። ከትልቁ የዓለም ስጋት ከሆነው አደጋ በኋላ የኢትዮጵያ ትንሣኤ ይረጋገጣል። እግዚአብሔር አምላክ የንስሐ ጊዜ ይስጠን። አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።